ያልተጠበቀው የጀዋርና የመረራ አለመግባባት አደባባይ ወጣ።
ያዋከቡት ነገር ምዕራፍ አያገኝም። ፍቅሬ ፍቅሬ በዛ እኔ አላማረኝ።
አዲስ ፍቅር ሲያመናቅር ሰኞ ማታ ምንቅር ምንቅር እንል ነበር። ድሮ ልጅ እያለን አዲስ ጓደኛሞች በፍቅር አብደው ሲቀብጡብን ካየን። አሁን አደግንና ዘፈኑም ትዝታው ነው ቀርቷል። ነገር ግን እንደ ዛሬ አይነቱ ነገር ተከስቶ ሲያስገርመን የልጅነታችንን እያስታወስን አዲስ ፍቅር ሲያመናቅር ሰኞ ማታ ምንቅር ምንቅር ማለታችን አልቀረም። ሰው መራራ እያለ የሚጠራቸው ፕሮፌሰር መረራ ከጀዋር ጋር ቂጥ ገጥመው አዲስ ፍቅር ከሐረር ገለምሶ ድረስ ሲያመናቅራቸው ጉድ ጉድ እያልን ስንታዘባቸው ቆይተናል። በእርግጥ ይሄ አዲስ ፍቅር ገሚሱን ያስደነገጠ የፖለቲካ ስብስብ ሲሆን ገሚሱን ደግሞ ያስደሰተ ነበር። ግን ምን ዋጋ አለው? ያዋከቡት ነገር ምዕራፍ አያገኝም። ፍቅሬ ፍቅሬ በዛ እኔ አላማረኝ።
ያዋከቡት ነገር ምዕራፍ አያገኝም። ፍቅሬ ፍቅሬ በዛ እኔ አላማረኝ
እንዳለው ጥላሁን ገሰሰ ሆነና ዛሬ ማለዳውን የወጣው መረጃ ብዙዎችን እያስደነቀ ይገኛል። በፕሮፌሰር መረራ ጉዲና የሚመራው ኦፌኮ ፍቅሩ የጀመረ ሰሞን ለጀዋር ዜግነት ጉዳይ መንግስት ሕግ ማሻሻል አለበት፣ ጀዋር የውጭ ሀገር ዜግነት መያዙ ችግር የለውም፣ በኢትዮጵያ ውስጥ ሚዲያ እየመራ ነው፣ ይሄ እንዴት ችግር ሊሆን ይችላል በማለት ለDW ተናግረው ነበር። ዛሬ ፍቅሩ ውሎ ሲያድር ደግሞ ከጀዋር መሐመድ የዜግነቱን ጉዳይ የሚያረጋግጥ ሰነድ እፈልጋለሁ የሚል ደብዳቤ ለጀዋር ሰደውለታል። ለዚህ ደግሞ ዋነኛ ምክንያታቸው ከጀዋር መምጣት በኋላ በምርጫ ቦርድ እየደረሰባቸው ያለው ተጽዕኖ እንደሆነ ይታመናል። ዛሬ ባሰናዳንላቸው የመረጃ ማዕዳችንም በፕሮፌሰሩና በጀዋር መሃል ስለተፈጠረው ጉዳይ ወይም ክፍተት እውነቱን ዘርዝረን እናየዋለን። ይሄ ነገር የፖለቲካ ሸዋሸዋ ነው ወይስ የእውነት መደናበር ተፈጥሯል? ከዛሬ መሰናዷችን ምላሽ የምታገኙበት ጥያቄ ነው። ስለዚህ ጀዋር ኦፌኮን ሲቀላቀል መረራ ምን ብለው ነበር በሚል የፍቅሩ ሰሞን የፕሮፌሰሩን አቋም እንነግራቸዋለን። ቀጥለን ደግሞ በአሁኑ ሰዓት ኦፌኮ ለጀዋር መሐመድ የላከውን ደብዳቤ እንመለከታለን። በዚህም ግን ሐሜት ሐሜቱን ብቻ ነግረናቸው አይበቃንም። መንግስት የሁለት ሀገር ዜግነት ያላቸውን ግለሰቦች ጉዳይ እንዴት እንደፈታውና ጀዋር የአሜሪካ ዜግነቱን የመመለስ ሐሳብ አለው ወይስ የለውም የሚለውን ጉዳይ ከውስጥ አዋቂ ያገኘነውን መረጃ ጨምረን እንነግራቸዋለን። በፌስቡክ ላይ መነጋገሪያ የነበረውን የጀዋር አዲስ መታወቂያም እንዳትረሱት። መረራ ጀዋር ኦፌኮን ሲቀላቀል ምን ብለው ነበር? ፕሮፌሰር መረራ ጉዲና ጀዋር መሐመድ ለምርጫ እንዲሳተፍ የኢትዮጵያ መንግስት ሕጉን ማሻሻል አለበት ብለው ለመንግስት ጥያቄ ማቅረባቸው እያነጋገረ ያለፈ ጉዳይ ነበር። አሁን ደግሞ ጀዋር መሐመድ የዜግነቱን ጉዳይ የሚያረጋግጥ ሰነድ ማቅረብ አለበት የሚል የደብዳቤ ጽሑፍ ለጀዋር መሐመድ እንደላኩለት ኦፌኮ አስታውቋል። ከዚህ በፊት በአዋጅ የሁለት ሀገር ዜጋ ያለው ግለሰብ ለምርጫም ሆነ ለመንግስት ስራ መሳተፍ እንደማይችል የተደነገገውን ሕግ ፕሮፌሰር መረራ ለማስቀየር መንግስትን መጠየቃቸው ይታወሳል። ይህ ተቃውሞና ውግዘት አስከትሎ ያለፈ ጉዳይ ነበር። በኢትዮጵያ ውስጥ ተወዳጅ የነበሩት አንጋፋው ፖለቲከኛ ፕሮፌሰር መረራ ጉዲና ጀዋርን ማስጠጋታቸው ሳያስቡት በሁለት ጽንፍ ውስጥ እንዲገቡ አስገድዷቸዋል። አቶ መረራን ይህ ብቻ ሳይሆን አነጋጋሪ ያደረጋቸው ፍየል ከመድረሷ ቅጠል መበጠሷ እንደሚባለው ደርሰው ለጀዋር ጥብቅና መቆማቸው የጊዜው ቡና ማጣጫ ወሬ ነበር። ምን አይነት ፕሮፌሰር ናቸው? ጀዋር ምርጫ እንዲሳተፍ ሲባል እኮ መንግስት ሕጉን ያሻሽል ብለው ለጀርመን ራዲዮ ተናገሩ እየተባለ ስማቸው ለጉድ ተብጠልጥሎ ነበር። እሳቸው ግን ይህንን ትችት ነገሬም ሳይሉት ጀዋር ለምርጫ ሕጋዊነት ያለው ግለሰብ እንደሆነ በገደምዳሜም ቢሆን ለመናገር መሞከራቸው ሌላ ተጨማሪ ውግዘት አምጥቶባቸው ነበር። የእሳቸው አመለካከት ምን ችግር አለው፣ የሚዲያ ዋና ስራ አስኪያጅ ሆኖ አይደል እንዴ በኢትዮጵያ ውስጥ እየሰራ ያለው የሚል ነበር። ታዲያ ይህን የሰሙ የፖለቲካ ተንታኞች ጀዋር የሚመራው ሚዲያ የሚተዳደረውና ተጠያቂነቱ ለአሜሪካ መንግስት እንጂ ለኢትዮጵያ መንግስት አይደለም። ሲቀጥል ደግሞ ድርጅቱ ለትርፍ ያልተቋቋመ ድርጅት ነው። ስለዚህ መረራ ጀዋር ኢትዮጵያ ውስጥ ያለ ሚዲያ ስለሚያስተዳድር ለምርጫ መሳተፉ ችግር የለበትም የሚሉት ሕግን ካለማወቅ ወይም ሕዝብን ለማምታታት የሞከሩበት መልሳቸው ነው ሲሉ ተችተዋል። አሁን ግን ጊዜው ደረሰና ፕሮፌሰር መረራ ውግዘቱንና ተቃውሞውን ሳይወዱ በግዳቸውም ቢሆን ተቀብለው ጀዋር ዜግነቱን መቀየር እንዳለበት ያመኑ ይመስላል። ለዚህ አባባላችን ደግሞ ምስክር የሚሆነንን የዋዜማ ራዲዮ መረጃ እንንገራችሁ። የኦሮሞ ፌዴራሊስት ኮንግረስ ፓርቲ በቅርቡ ፓርቲውን የተቀላቀለው ጀዋር መሐመድ ኢትዮጵያዊ ዜግነት እንዳለው የሚያረጋግጥ ማስረጃ እንዲያቀርብ ደብዳቤ እንደጻፈለት ዋዜማ ያገኘችው መረጃ ያመለክታል። የቀድሞ የኦሮሚያ ሚዲያ ኔትወርክ ኦኤምኤን ስራ አስኪያጅ ጀዋር መሐመድ የአሜሪካ ዜግነት ያለው ሲሆን የውጭ ዜግነቱን መልሶ የኢትዮጵያ ዜግነት ለመውሰድ እየሞከረ እንደነበር ከወራት በፊት ገልጿል። ይሁንና የዜግነቱ ጉዳይ እልባት ሳያገኝ የኦሮሞ ፌዴራሊስት ኮንግረስ ፓርቲን ተቀላቅሎ መታወቂያም ወስዷል። ጉዳዩን በተመለከተ ብሔራዊ ምርጫ ቦርድ ለኦሮሞ ፌዴራላዊ ኮንግረስ ደብዳቤ ጽፎ ማስረጃ የጠየቀ ሲሆን ፓርቲው በበኩሉ ጀዋር ማስረጃ እንዲያቀርብ በደብዳቤ አሳስቧል። የፓርቲው ሊቀመንበር መረራ ጉዲና ይህን መረጃ ለዋዜማ አረጋግጠዋል። የኛ አባል ሲሆን ለምን ይህ ጥያቄ እንደተነሳ ባይገባኝም እኛ ደብዳቤ ጽፈንለታል ብለዋል ፕሮፌሰር መረራ ጉዲና። እንዴት ለዜግነቱ ማረጋገጫ ሳያቀርብ በሕግ ባልተፈቀደ መልኩ ጀዋር መሐመድ ፓርቲውን እንዲቀላቀልና መታወቂያ እንዲወስድ እንደተፈቀደለት ከዋዜማ ለተነሳላቸው ጥያቄ መረራ ጉዲና ሲመልሱ እኛ የምናውቀው ኢትዮጵያዊ መሆኑን ነው። የአገሩን ቋንቋ ይናገራል፣ ፊቱም ኢትዮጵያዊ ይመስላል፣ መንግስትም ይህን ያውቃል ሲሉ ቀልድ አዘል ምላሽ ሰጥተዋል። በጀዋር ዜግነት ላይ ከመንግስት የሚነሳው ጥያቄ ፖለቲካዊ ፍላጎትንም ያካተተ ሊሆን ይችላል ያሉት መረራ ጉዲና ጀዋር በቅርብ ዜግነቱን የሚያረጋግጥ ማስረጃ ይዞ እንደሚመጣ ተስፋ እንደሚያደርጉና ለብሔራዊ ምርጫ ቦርድም በጊዜው ምላሽ እንደሚሰጡ ተናግረዋል። ፓርቲያቸው ከጀዋር መሐመድ ጋር የቆየ ግንኙነት እንዳለው ያመለከቱት መረራ ፓርቲውንም የተቀላቀለው ከዚህ ቀደም በነበራቸው ትብብርና መቀራረብ የተነሳ መሆኑን ይናገራሉ። በኢትዮጵያ ሕግ መሰረት ኢትዮጵያዊ ያልሆነ ሰው በፖለቲካ ውስጥ የመሳተፍ መብት የለውም። ጀዋር መሐመድ ከ3 ወራት በፊት በመጪው ምርጫ ለመወዳደር መዘጋጀቱን ግን ደግሞ ለየትኛው የስልጣን ወንበር እንደሚወዳደር እንዳልወሰነ ሲገልጽ ተደምጧል። ጀዋር መንግስት ባደረገለት ከፍተኛ የአቀባበል ስነ ስርዓት ከአንድ ዓመት ተኩል በፊት ወደ ሀገር ቤት መግባቱ ይታወሳል። በወቅቱም በስልጣን ላይ ካለው መንግስት ጋር ተባብሮ ለመስራት እቅድ እንዳለው በማወጅ የድረገጽ ዘመቻ ሲያደርግበት የነበረውን ላፕቶፕ ኮምፒውተር የትግሉን መገባደድ ተምሳሌትነት እንዲሆን በማለት በወቅቱ የኦሮሚያ ክልል ፕሬዝዳንት ለነበሩት ለለማ መገርሳ በሚሊኒየም አዳራሽ በህዝብ ፊት ማስረከቡ አይዘነጋም በማለት ዋዜማ ራዲዮ ዘግቧል። ጉዳዩ መቼም እንደ ድንጋይ ወፍጮ ወደፊትና ወደ ኋላ እየተመላለሰ ጆሮና አይናችንን ያደከመ መሆኑን እናውቃለን። ግን እስቲ ደግሞ መንግስት የሁለት ሀገር ዜግነት ጉዳይን እንዴት ፈቶት እንደነበር እንመልከት። ህጉ እንዲህ ይላል። በኢትዮጵያ ህገ መንግስት 270/1994 በወጣው አዋጅ መሰረት አንድ ሰው የሁለት ሀገር ዜግነት ካለው በኢትዮጵያ የፖለቲካ እንቅስቃሴ ውስጥ ሆነ በማንኛውም የመንግስት ስራ በመደበኛነት መስራትም ሆነ መቀጠር እንደማይችል ይገልጻል። ይህን ህግ የሚያውቁ ግለሰቦች ጀዋር በኢትዮጵያ ፖለቲካ ውስጥ ተጫዋችም አጫዋችም ሆኖ ለመገኘት የሚያስችለው የህግ ድጋፍ የለውም፣ እንዲሁ ሲፍጨረጨር ነው፣ አለያ ደግሞ እንደለመደው በማናለብኝነት የህግ ጥሰት ሊያደርግ ነው እያሉ ሲያሙት ይደመጣል። ይሄ ሐሜት ያልነው ተቃውሞ የሚመጣው እሱን አምርረው ከሚቃወሙት ወገን ነው። በተቃራኒው ዋልታ ላይ ያሉቱ ደግሞ ያቺን መከረኛ ወይዘሪት እንደ ምሳሌ እያነሱ የሙግታቸው ማሳመሪያ ያደርጓታል። ወይዘሪቷ ቢለኔ ስዩም ነች። የካናዳ ዜግነት ያላት እንስት ስትሆን የመጀመሪያዋ የ press secretary ዋና ኃላፊ ሆና ተሹማለች። ታዲያ ለእንስቷ ያልሆነ ሕግ ለጀዋር ምን አባቱ ቆርጦት ነው የሚሰራው የሚሉ ሰዎች የጀዋርን ለምርጫ ብቁ መሆን አምርረው ይሰብካሉ። ከውስጥ አዋቂ ያገኘነው መረጃ እንደሚያመለክተውና የፖለቲካ ተንታኞች እንደሚናገሩት ጀዋር መሐመድ የአሜሪካን ዜግነት መመለስ እንደማይፈልግና ይህን ደብዳቤ አሁን የላኩት ሰሞኑን መረራና ጀዋር መሐመድ ያደረጉት ስሜታዊ የሆነ የምርጫ ቅስቀሳ ሳያስቡት ብዙ ውግዘትን ያስከተለ በመሆኑ ለሰሞነኛው የፖለቲካ ትኩሳት ማርገቢያና ማስቀየሻ የተጠቀሙበት ስልት ነው በማለት የኦፌኮን ደብዳቤ የሚተቹ ግለሰቦች አሉ። ጀዋርን ቀርበው ያዩ እሱ የአሜሪካ ዜግነቱን ከሚያጣ ሞትን እንደሚመርጥ ይናገራሉ። አሜሪካ የአደጋ ጊዜ መደበቂያው ነች የሚሉት እነዚህ የቅርብ ሰዎች ሰውየው ሁለተኛ ቤቱን የማጣት እቅድ አይኖረውም ብለውናል። እነሱ ይህም ቢሉም ቅሉ በዚያኛው ወገን ደግሞ ጀዋር ኢትዮጵያዊ ዜግነት እንዳገኘ የሚያስረዳ የፎቶ ማስረጃ ወይም የቀበሌ መታወቂያ በማህበራዊ ሚዲያ ላይ ሲዛመት ተመልክተናል። ሐቀኝነቱን ፈጣሪ መልስልንና ለማንኛውም ፖለቲካና የሚስት ጸባይ እየሰነበተ ነው የሚገባው። ስለዚህ የቆየ እውነቱ ይገባን ይሆናል በሚል ጉዳዩን ለጊዜ አሳልፈን እንስጠው። ምክንያቱም ጊዜ ጌታ፣ ጊዜ ሁሉ ገዢ ነው። ሰላም፣ ፍቅር፣ መውደድና ስኬት በያላችሁበት ሁሉ ይሁን።